ዘቦዬ እንዴት ነሽልኝ? ሰላም ነሽ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ እንደምታዩ እኔ የፈለኩት ቦታ ነው ያገኘሁት። እውነት ለመናገር ፎቅ ይደርሰኛል ብዬ ነበር፣ መሬት ላይ ያለ ነው። ስለዚህ እስኪ ግቢ ይሄን ይመስላል፣ እየገባን እናያለን ማለት ነው። እና ቤቱ ይሄን ይመስላል።
ወደዚህ እንዳገባል።
ያው እዚህ ጋር ባለ ሶስት ነው። በጣም ነው የወደድኩት። ስፋቱም አሪፍ ነው። እዚህ ጋር ምንድን ነው ያለው? ይሄ kitchen ነው። እና ያው እንደምታዩ በጣም ደስ ይላል። መሬት ላይ ነው ማለት እንትን ነው፣ ፎቅ አይደለም። ባለ ሶስት መኝታ የሚባለው ይሄ ነው። ሰው ችግር የለውም። አያጋቢ መኝታ ክፍሉ ደግሞ ይሄን ይመስላል። እና እኔ ወድጄዋለሁ በጣም፣ ማለት እኔ እንደፈለግኩት ነው። ከዛ ያንቺ እንትን ነው ታድሻለሽ ማለት ነው በምትፈልጊው ቦታ እና ደስ ይላል በጣም። Okay። ስለዚህ ይሄ መፍረስ ማስፋት ይቻላል ማለት ነው።
ለራሳችን ነው ከሽንት ቤቱ ጋር እንዳይገናኝ ተብሎ
እሷ ከቆመችበት እስከዚህ ማለት ነው። አይ ወድጄዋለሁ፣ ቤቱ በጣም ደስ ይላል። ቤት ሆኖ እንደዚህ የሚገኝ አይመስለኝም። ቻንሰኛ ነሽ እንዳያመልጥሽ። ያው ይሄ እስከዚህ ማለት ነው። እስከዚህ ሰፈሩም አሪፍ ነው። እስከዚህ ማለት ነው። የእሷ እስከዚህ ማለት ነው። Okay፣ ከነዚህ ነው ማለት ነው እንትን የሚባለው የራሷ እና okay፣ ይሄ እንደዚህ የራሷ ነው ማለት ነው። እስከ ግቢ በለው በቃ ሙሉ ግቢ ማጠር ትችላለች። አዎ ማጠር ትችያለሽ። ሙሉ ግቢ ነው። ቤቱን በጣም ወድጄዋለሁ። ባያመልጥሽ ደስ ይለኛል ዘቦዬ። ሰላም ሰላም፣ ውድ ነው የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት ያው እኔ ሰፈር ነው፣ ገብርኤል ጀርባ አሸዋ ሜዳ ማለት ነው። ይህ ቤት እንደምትመለከቱት በቅርብ ነው ያለቀው። የሚገርማችሁ በጣም እንትን ብሎ ነው፣ ውስጡ በጣም ብዙ ክፍሎች አሉት። ያው ቁልፍ ነው፣ ዛሬ ይሸጣል ተብሎ ስለተለጠፈበት ስለነበረ ደላላዎቹ ጋር መጥቼ ቁልፍ የለም ሰዎቹም የሉም እና አይተን ለመመለስ እንዳጋጣሚ አይቼው በጣም ርዝመት አለው። በ200 ካሬ ያረፈ ነው። ወደዛ ይታያቸዋል። ስለዚህ ውስጡ እንደዚህ ካያችሁ ውስጡ አልቆለታል። ውጩ ግን ያው ቀለም ምናምን የተወሰነ ስለሚቀረው አንዳንድ ዲዛይኖች መቼስ አለው እና ስለዚህ ይሄ የሚሸጥ ነው እንዳያመልጣችሁ። ዋጋው በጣም simple ነው ማለት በጣም ማንኛችሁም ሰው ትገዙታላችሁ ብዬ አስባለሁ። ይሄኛውን ቤት የሚሸጥ ነው። በዚህ ከዚህ በፊት አይቼዋለሁ ግን አልቀረስኩትም። ያው ሙሉ ግቢ ነው። ከዛ ላይ 220 ካሬ ሜትር ነው። ዋጋው ደግሞ 1.7 1.7 ነው እና ያው አሪፍ ነው። ያው እንደምትመለከቱት ማብራት ከጀርባ pole አለው ማለት ነው። ይሄኛውም ከጎረቤት ነው፣ ቅርብ ነው ደርሷል። ነገር ግን እስከሚደርስላችሁ ድረስ እንትን ይላል ማለት ነው። ይሄም እንደምትመለከቱት ባዶ መሬት ነው። ባዶ መሬት 220 ካሬ ሜትር ነው። ይሄ ማለት ነው። ያው ሊሰራበት ነው። ድንጋይ አለው። የሚገርማችሁ በወር በ2 ወር ነው የሚጨርሱት ቤቱን። ከዛ ግንቡ እንደውም ባለፈን የተሸጠው እንደዚህ ቪዲዮ ላይ ቀርጬ የሆነ ሆላንድ ያለች ልጅ ናት የገዛችው። አሁን ከባለፈና ካሁኑ እውነት ለመናገር ጥሪውም አንድ አይደለም እና እጥፍ እጥፍ ነው ያተረፈችበት ገዝታ ማለት ነው። ገባችሁ አይደል? እና እኔም የዛሬ ዓመት እንትን እንደነገርኳችሁ ያው ክረምት ክረምት ብዙም ቦታዎች እንትን ናቸው ማለት ስራም ስለሌለ ምንም አየር ቀዝቀዝ ነው የሚለው ካሁን በኋላ ማለት ነው። እና ውዶቼ ይሄኛው ቤት በጣም ነው የወደድኩት። ከላይ እንትን ያለው እዛ ገብቻቸዋለሁ፣ ግን ያው በእንትና በውስጥ ከዚህ በፊት ስላዩት እኔ ደግሞ ዝም ብሎ መምጣት ለምን አልቀርጸውም ለምን አላሳያችሁም ብዬ ነው። እንደነገርኳችሁ 1.7 ነው፣ 200 ካሬ ሜትር ነው። ይሄኛው በጣም ረዥም ነው ይሄኛው ቤት ማለት ነው። ስለዚህ ያው ዝም ብላችሁ ባንክ ላይ ከምታስቀምጡ ግዙና መሬት ላይ አስፍሩ ትላችኋለሁ። ይሄም እኔ እዚህ ሰፈር ላይ በነገራችን ላይ እኔ እዚህ ግቢ ነው ተከራይቻለሁ። ይሄኛውን ቤት ይሸጣል። እኔ እዚህ ውስጥ ማለት ነው ገብተን እናየዋለን። እዛ ላይ ደግሞ ይሄ እንትኑ ይታያችኋል። በቅርብ ነው ያለቀው። የሚገርማችሁ የዛሬ 5 ወር ነው እኔ እዚህ ግቢ የገባሁት። ግን የዛኔ ምንም የተሰራበት አልነበረም። ግን እንደምትመለከቱት ያው ነው finishing ላይ ነው። እዚህም የሚሸጥ ቤት አለ። በጣም የሚሸጡ ቤቶች አሉ። ግን ዛሬ ቢወጡ ነገ ተሽጠው ነው የምታዩቸው ማለት ነው። እና እንዳያመልጣችሁ እንዳያመልጣችሁ መግዛት አለባችሁ ብዬ እነግራችኋለሁ። ከዚህ እስከዚህ ድረስ እና ያው የልማት አለው፣ ትምህርት ቤት አለው፣ ወፍጮ ቤት አለው። ያው ፖሉ እንደምትመለከቱት ያው ፊት ለፊት ነው። እንደዚህ አይነት ቦታ ደግሞ በጣም አይገኝም እና ለምን አብረን አንገባም? እና ይሄንን ይመስላል እኛ ያለንበት ግቢ ይሄ ይመስላል ማለት ነው። በጣም ጥሩ ሰው ነው። በጣም ነው የሚያምረው ግቢው። ይህም እዚህ ውስጥ እንትን ነው እኛ ቤት እንዴ ይመስላል ግቢያችን። እንዴት አያችሁት? እና ሰፊ ነው። ይሄኛውም ሊሸጥ ነው። 1.2 ነጥብ ነው። 2.2 በጣም ሰፊ ነው። ታያቸዋል። በጀርባም በኩል እንትን አለው፣ መውጫ አለው እና ስፋቱ ስፋት አይደለም እና እንዳያመጣችሁ። በነገራችን ላይ የሆነ ጊዜ ኮንዶሚኒየም ብላችሁ ነበር። ኮንዶሚኒየም ቤት ራሱ ብዙ ቪዲዮ ቀርጬላችኋለሁ። እሱንም ማየት ከፈለጋችሁ እዚህ ላይ አብሬ post ላችኋለሁ። እናንተ ግን like እና share comment ማድረግ አትርሱ። እኔ እንደዚህ ማድረግ ግን በጣም የሚያስጠላው። Subscribe አድርጉኝ፣ like አድርጉኝ ማለት ይከብዳል ይከብዳል ብሏል። እና እንደ ይሄን ይመስላል ልጅ ጓደኞቼ። ያው እግር መንገድ ለምን አታዩም በሚለው ያው በእርግጠኝነት ብዙዎቹ ተጠቃሚ ስለሆኑ እናንተም እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። ያው በእርግጥ ግቢዎቹን አንዳንድ ግቢዎቹን አላሳያችሁም፣ ደላላዎቹ ጋር ገብቼ ስለማሳያችሁ የዛኔ እንትን ትላላችሁ ማለት ነው። ያው እንዴት አያችሁት? እና ውድ ጓደኞቼ ያልኳችሁን እንዳትረሱ። ምሳ ጥለውኝ እየበሉ ነው። እስኪ ልግባና ጉድ ጉድ ልበል እኔም እና ወዳችኋለሁ። እንደዚህ ቦታ ምናምን የምትፈልጉ ቦታ ካለ ንገሩኝ፣ አወጣላችኋለሁ። ማለት ቦታው ማለት ነው። Bye bye።